በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የቅዱሳን የሐዋርያት የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስለዚህ ቀን ስለዚህ ሰዓት ወንድሞቼ አባታችን እግዚአብሔር የከበረ የተመሰገነ ይሁን። በዝማሬ ያገለገለችን እህታችን በዛ ወርቅን እግዚአብሔር አምላክ አብዝቶ አብዝቶ ጸጋውን ይስጣት ይባርካት እንላለን። በእውነት ስለ ይቅርታ ነበረ እህታችን ይቅርታ ብላ የዘመረችው። በእውነትም ይሄ ሰዓት የጾም ወቅትም እንደመሆኑ መጠን እግዚአብሔርን በበደልነው ኃጢአት ባጠፋነው ጥፋት ይቅርታ የምንልበት ሰዓት ነውና መልካም ዝማሬ ነው። ወንድሞቼ አሁን እግዚአብሔር ቢረዳን ጥቂት ነገር ከዚሁ ከጾም ጋር በተያያዘ ጥቂት ነገር እንነጋገራለን። አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የራሱ የእግዚአብሔር የራሱን ሐሳብ እንዲገልጽልን እኔና እናንተን እንዲያስተምረን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር ቢረዳን ዛሬም የምንማረው በጾም ዙሪያ ነው ወንድሞቼ። ባለፈው ጊዜ ከኔ ጋር የነበራችሁ ስለ ጾም ጀምረን ነበረ። እናም ርዕሳችን ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት አድርጉት በሚል ይሆናል። ሰማችሁኝ? ርዕሱን እደግመዋለሁ። ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት አድርጉት። በነገራችን ላይ ጾምም ኪሳራ አለው ማለት ነው። አዎ ወንድሞቼ፣ ጾምም ኪሳራ አለው። ተጾሞ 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 ኪሳራ የሚሆንበት ሁኔታ አለ። እሱን ነው ዛሬ ጥቂት ጊዜ ወስደን የምንማረው። እንግዲህ ይሄ ቃል ወገኖቼ የማን ቃል ነው ብለን ብንል ይሄ ቃል የኔ ቃል አይደለም፣ እኔ አይደለሁም። ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት አድርጉት፣ በተለወጠ ሕይወት አድርጉት ብሎ ያለው እኔ ሳልሆን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እና ሲል ምን አለን? ልጆቼ ሆይ ጾም መጾማችሁ መልካም ነው፣ በጾም ወደ እኔ መቅረባችሁ ደስ የሚያሰኝ ነው። ነገር ግን ጾማችሁ ደክማችሁ ጾማችሁ ኪሳራ እንዳይሆንባችሁ ስትጾሙ በአዲስ ሕይወት በተለወጠ ልብ አድርጉት ብሎ አለ። እንግዲህ ምን ማለት ነው? ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ልብ አድርጉት ሲባል ምን ማለት ነው ብለን ብንል፣ አንደኛ ባልተለወጠ ሕይወት፣ በቃ ባሮጌ ሕይወት ብትጾሙት ዋጋ የለውም። ድሮ ድሮ እንደምንመላለሰው ድሮ እንደው ልማድ ስለሆነ ወይ ደግሞ ወቅቱም ደግሞ ብዙ ሰዎች ስለሚጾሙ የጾም ወቅት ስለሆነ ምንም ለውጥ በሌለው ሕይወት ብንጾመው ጥቅም የለውም። ስለዚህ ባልተለወጠ ሕይወት በአሮጌ ሕይወት ብትጾሙት ዋጋ የለውም። በልማድ ብትጾሙት ዋጋ የለውም። ወቅቱ የሁዳዴ ጾም ነው፣ ወቅቱ የአብይ ጾም ነው ብላችሁ ብቻ ብትጾሙት ዋጋ የለውም ሲል ነው። ይሄ ብቻ አይደለም ወንድሞቼ፣ በአዲስ ሕይወት ጹሙት ማለቱ በኃጢአት ሕይወት ውስጥ እየተመላለሳችሁ ብትጾሙት ዋጋ የለውም። ብዙ ሰዎች እንደዚህ ያደርጋሉ ወንድሞቼ። ንስሐ የሚባል ነገር የለም። ጥፋትን የማመን ነገር የለም። በዛው መቀጠል ግን ሰው ሁሉ ስለሚጾም ሕዝብ ሁሉ ስለሚጾም በዛ መልክ ማድረግ ምንም ጥቅም የለውም። ስለዚህ በኃጢአት ውስጥ እየተመላለሳችሁ ብትጾሙት ዋጋ የለውም ሲል ነው። ሌላው ወንድሞቼ ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት አድርጉት ሲል በጠብና በክርክር በቂምና በጥላቻ ሕይወት ውስጥ ሆናችሁ ከወንድማችሁ ከእህታችሁ ተጣልታችሁ ከሰዎች ጋር ተጣልታችሁ ብትጾሙት ዋጋ የለውም። ዝም ብላችሁ ትደክማላችሁ። ስለዚህ በቀደመ ሕይወት፣ ባሮጌ ሕይወት፣ ባልታደሰ ሕይወት፣ ባልተለወጠ ሕይወት ብትጾሙት ዝም ብሎ ድካም ነው፣ ጥቅም የለውም። በሌላ አነጋገር ባሮጌ ሕይወት፣ ባልተለወጠ ሕይወት ስንል ልክ በብሉይ ኪዳን ባለ ሕይወት፣ ወደ ታሪኩ እመጣለሁ። ታሪኩ ይህንን ነው። በዛ በብሉይ ኪዳን ባለ ሕይወት አዲሱን የአዲስ ኪዳንን ጾም መጾም አትችሉም፣ ጥቅም የለውም ማለት ነው። ይህ ብቻ አይደለም ወንድሞቼ፣ የጾምን ዓላማ ሳትረዱት በልማድ ብትጾሙት ዋጋ የለውም። ጾም ዓላማ አለው። በጾም ውስጥ ምን attain ማድረግ የሚገባን objective ወይም ደግሞ ልናሳካው የሚገባን ግብ ሊኖር ይገባል። ማለት አሁን ጾም ወቅት ነው፣ ጾም አለው። ይሄን ነገር ላገኝ ጾም አለው። ይሄ ነገር እንዲሆንልኝ ጾም አለው። የኃጢአት ይቅርታ ሊሆን ይችላል ወንድሞቼ። በቤተሰብ ውስጥ ስላለ ችግር ሊሆን ይችላል። ስለ ግል ሊሆን ይችላል። ስለ ሀገር ሊሆን ይችላል። ዞሮ ዞሮ ወገኖቼ ጾም የሚጾመው በዓላማ ነው። አዎ፣ ጥርት አድርጎ ወንድሞቼ ፍንትው አድርጎ ይጾማል። ስለዚህ ዓላማውን ሳትረዱ፣ የጾምን ዓላማ ሳትረዱ እንደው በልማድ ብትጾሙት ዋጋ የለውም፣ ኪሳራ ነው ማለቱ ነው። ስለዚህ ይልቁንም ጾማችሁ ዋጋ እንዲያስገኝላችሁ በተለወጠ ልብ፣ በአዲስ ልብ፣ አዎ እግዚአብሔርን ደስ በሚያሰኝ ልብ ጹሙት። ያን ጊዜ ጾማችሁ ተቀባይነት ያገኛል። ያን ጊዜ ጥያቄያችሁ ምላሽ ያገኛል። ያለበለዚያ ግን ዝም ብላችሁ ነው የምትደክሙት፣ ዝም ብላችሁ ነው የምትደክሙት እያለን ነው። ስለዚህ ወንድሞቼ ጾም የምግብ ጉዳይ አይደለም፣ ወይም ምግብ የመለወጥ ጉዳይ አይደለም፣ ወይም ደግሞ ለተወሰነ ሰዓታት ከምግብ የመቆጠብ ጉዳይ አይደለም። የጾም ዓላማ ከዛ ከፍ ይላል። ያ መነሻው ነው። ከፍ ይላል የጾም ዓላማ። የምናሳካው ዓላማ ወገኖቼ አለ። ለዚህ ነው ስንጾም በጥንቃቄ ነው የምንጾመው፣ አስበን ነው የምንጾመው። በነገራችን ላይ በጾም ወቅት የሐዘን ወቅት ነው። ልብን በእግዚአብሔር ፊት የምናፈስበት ወቅት ነው። ስለዚህ ጾም ከምግብ ከመከልከል በላይ ከፍ ያለ ነው፣ ወይም ምግብ ከመለወጥ በላይ ከፍ ያለ ነው። በሐዘን በጸጸት ምግብ ሰዎች ወይም ምግብ እኮ የማንበላበት ጾም የሐዘን ጊዜ ስለሆነ ከጾም ወይም ከሐዘኑ የተነሳ appetite ኣችን እንኳን ይዘጋል ለማለት እኮ ነው። አንድ ሰው በሐዘን ውስጥ ሲሆን ወንድሞቼ የሚወደው ወዳጁን ሲያጣ፣ የሚወደውን ቤተሰብ ሲያጣ ምግብ መብላት አይችልም። That's what ጾም is። እንደዛው በጾማችን ጊዜ ወገኖቼ የሐዘን ጊዜ የጸጸት ጊዜ ስለሆነ ጾም በዛ የተነሳ ለምግብ እንኳን appetite የለንም ለማለት እኮ ነው ምግብ መከልከል እንጂ እግዚአብሔር የምግብ ጉዳይ ገዶት አይደለም። ስለዚህ ምግብ ቀይረን ህይወታችን ካልተለወጠ ጾም አይደለም። ከምግብ ጥቂት ሰዓታት ተቆጥበን ወገኖቼ ብንጾም ወይም ደግሞ ባልተለወጠ ህይወት ብንጾም ዋጋ የለውም። እዚህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ምንድን ያለን? ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ህይወት በተለወጠ ህይወት ጹሙ ያለ። ያችሁ ለዚህ ነው እንግዲህ እዚህ ጋር ምክንያቱን ብናነሳ ለምንድን ነው ለመሆኑ ክርስቶስ ለምንድን ነው ጾማችሁ ኪሳራ እንዳይሆንባችሁ ያለው? አዎ ምንድን ነው ምክንያቱ? ለምንድን ነው ጾማችሁ በአዲስ ህይወት ብሎ ያለው? ምክንያቱም ወገኖቼ በዛን ወቅት ጾመው ጾመው ጾማቸው ኪሳራ የሆነባቸው ሰዎች ነበሩ። ደክመው ደክመው ጾማቸው ኪሳራ የሆነባቸው ሰዎች ነበሩ። አያችሁ፣ ሌላው አንዱ ምክንያት ይሄ ነው። በቃ ዝም ብለው ደክመው ኪሳራ የሆነባቸው ስለሆነ እኛን ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ህይወት በተለወጠ ህይወት እንደ እግዚአብሔር ሐሳብ እኔ እንደምወደው አካሄድ ጹሙት አለ። ይሄ ብቻ አይደለም። የብዙዎች ጾም በዛን ወቅት ጾማቸውን ለራሳቸው አልነበረም የሚጾሙት፣ የሚጾሙት ለሰው ነበረ። ሰዎች ለሰዎች እይታ ታይታ ብለው የሚጾሙት ነበር። በክርክር ህይወት ውስጥ ሆነው የኔ ይበልጣል፣ የኔ አገልግሎት ይበልጣል፣ የኛ ይበልጣል፣ የኛ ቤተ ክርስቲያን ይበልጣል፣ ወይም ደግሞ የእኛ ደቀ መዝሙርነት ይበልጣል ከሚል በዚህ በፉክክር መንፈስ ሆነው ይጾሙት ስለነበረ ከዚህ የተነሳ ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት በተለወጠ ልብ ዓላማው ገብቷችሁ ጹሙ አለ። በነገራችን ላይ እንግዲህ ሰዎች በዛን ጊዜ ለክርክር ይጾሙ ነበር። የኛ ይበልጣል፣ የኔ ይበልጣል፣ የእኛ ቤተ ክርስቲያን ይበልጣል በሚል ሕይወት ይጾሙ ነበር። እመጣበታለሁ ወደ ታሪኩ። እና ትልቁ ነገር እዚህ ጋር የምንወስደው ጾም ወገኖቼ ለራስ ነው። የምንጾመው ለራሳችን ነው፣ ለሰው አይደለም። ለራሳችን በረከት ነው። ይሄንን መረዳት ያስፈልጋል። ልክ አሁን በዛን ዘመን የነበረው ልክ አሁን በእኛ ዘመን ያለውን ይመስለኛል። እኔ አንዳንዴ ዛሬ ወንድሞቼ ስንቶቻችን ስንጾም ጾማችን ከእግዚአብሔር በረከት እንዲያስገኝልን ወይም ደግሞ እግዚአብሔርን እንድናገኘው ብለን በእውነት ሆነን የምንጾም ሰዎች ስንት ነን? በዓላማና በግብ ሆነን የምንጾም ሰዎች ስንት ነን? ወይም በጥልና በክርክር ሳንሆን ሆነን የምንጾም ስንት ሰዎች ነን ወንድሞቼ? ስለዚህ በዛን ወቅትም የነበረው ችግር አንዱ ይሄ ነው። ዛሬ ብዙ ሰዎች በጾማቸው ወቅት ስለ ሌላ ሰዎች ይገዳቸዋል። እከሌ እኮ አይጾምም፣ እከሊት እኮ አትጾምም። ወንድሜ ምን አስጨነቀ? ለምን የዋህ ትሆናለህ? ከልብ በእውነት ያ ወንድምህ ያቺ እህትህ እንድትባረክ ፈልገህ ከሆነ ይኸው ቀርበህ ቀስ ብለህ ችግሩን ተረድተህ፣ ምናልባት የጤና ችግር ይኖርበት ይሆናል። ምናልባት የጾም ጥቅም አልገባው ይሆናል። ስለዚህ በማናናቅ ሳይሆን ጠጋ ብሎ ቀስ ብሎ በፍቅር ሆኖ በማስተማር ነው። በነገራችን ላይ የእግዚአብሔርን ቃል እንኳን ስታስተምሩ በፍቅር ሆናችሁ አስተምሩ ነው የሚለው የእግዚአብሔር ቃል። ስለዚህ በዛ መልክ እንጂ እኔ እበልጣለሁ በሚል መንፈስ ሊሆን አይገባም። እንደዛ ከሆነ ወንድሞቻችን የኪሳራ ጾም ይባላል። ለዚህ ነው እንግዲህ ጾማችሁ ኪሳራ እንዳይሆንባችሁ። ሰዎች እንዴት አትጾምም በዚህ ጊዜ አንተ፣ እንዴት አትጾምም አንቺ? እና ራሳቸውን ለማጽደቅ እኔ እኮ የእግዚአብሔር ሰው ነኝ፣ እኔ እኮ የጾም ሰው ነኝ፣ እኔ እኮ የጸሎት ሰው ነኝ ለማለት ብለው ነው ብዙ ሰዎች ይህንን እንደዚህ አይነቱ ጾም ኪሳራ የሆነ ነው፣ ድካም ብቻ የሆነ ነው። ለዚህ ነው እንግዲህ መድኃኔዓለም ክርስቶስ ጾማችሁ ኪሳራ እንዳይሆንባችሁ በተለወጠ ልብ በአዲስ ሕይወት ጾሙ ያለው። ስለዚህ መድኃኔዓለም ክርስቶስ ስትጾሙ እንደሚገባ ጹሙ፣ ስትጾሙ ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት በተለወጠ ሕይወት እግዚአብሔርን ለማግኘት በናፈቀ ሕይወት ለበረከት ከእግዚአብሔር በረከት እናገኛለን ብላችሁ ጹሙ እንጂ ዝም ብሎ የተለመደ ነገር ስለሆነ አታድርጉ፣ በአግባቡ ጹሙ ብሎ አለ። እንግዲህ በምንጾምበት ጊዜ ወገኖች በጾማችን እግዚአብሔር የምናገኝበት፣ ከእግዚአብሔር በረከት የምናገኝበት፣ በተለይ እሱንና እሱን ብቻ እግዚአብሔርን ብናገኝበት ብለን ልንጾም ይገባል። በነገራችን ላይ እግዚአብሔርን ካገኘን ብቻውን በቂ ነው። እግዚአብሔር በቤታችን፣ እግዚአብሔር በሕይወታችን ካገኘ ነው ወገኖች ሁሉን ነገር እናገኛለን። የሰማዩን እናገኛለን፣ የምድሩን እናገኛለን። ስለዚህ አንዱም የጾም ዓላማ እግዚአብሔር ሆይ አንተን አገኝ ዘንድ፣ በቤቴ ትነግስ ዘንድ፣ በሕይወቴ ትነግስ ዘንድ አባቴ ጌታ ሆይ ብለን በዚህ ሕይወት ልንጾም ይገባል። በነገራችን ላይ የዚህ የትምህርት ዓላማው እንግዲህ ምንድን ነው ብላችሁ ብትጠይቁኝ ጾመን ጾመን ኪሳራ እንዳይሆንብን ለማሳሰብ ነው። ብዙ ሰዎች ጾሞ ጾሞ ኪሳራ ይሆንባቸዋል። በቃ በምድር የሚቀር ለሰው ፊት ያቀርቡታል። እንደዛ እንደ አንድ ፈሪሳዊ ቤተ መቅደስ ሄዶ ጌታ ሆይ እንደዛ ሰውዬ እንደ ቀራጩ ስላላደረከኝ አመሰግንሃለሁ፣ እኔ በሳምንት 2 ቀን እጾማለሁ፣ እንደዚህ አደርጋለሁ። በቃ አለቀ። የእሱ ሰውዬ ዋጋ በምድር ወሰደ። ለዚህ ነው መድኃኔዓለም ክርስቶስ እንደዚህ አይደለም፣ እንደዚህ አይደረግም፣ ስትጾሙ ጾማችሁ ኪሳራ እንዳይሆንባችሁ ብሎ ያለው። ስለዚህ በዚህ ትምህርት ውስጥም ጾማችን ኪሳራ እንዳይሆንብን ለማሳሰብ ነው። ጾማችንን እንደሚገባ በአዲስ ሕይወት በተለወጠ ሕይወት እግዚአብሔርን ለማግኘት በናፈቀ ሕይወት በደል ኃጢአታችንን እግዚአብሔር ይቅር እንዲለን በተጸጸተ ሕይወት እንድንጾም ለማሳሰብ ነው።
አያችሁ፣ በአጠቃላይ እግዚአብሔር እንደሚወደው እንድንጾም ነው። በነገራችን ላይ እግዚአብሔር የሚወደው ጾም አለ፣ እግዚአብሔር የማይወደው ጾም አለ። እሱን ዛሬ አልመጣበትም። በተለይ ኢሳይያስ ምዕራፍ 58 ላይ ሄዳችሁ አንብቡ። እኔ የምወደው ጾም ይሄ ነው ወይ? እንዲህ እንድታደርጉ ነው ወይ? እንደዚህ አይነት አይደለም። በጾም ወቅት መልካም ትሰሩ ዘንድ፣ የጽድቅን ስራ ትሰሩ ዘንድ፣ ሰዎችን አርነት ታወጡ ዘንድ፣ ለተራበ ምግባችሁን ትቆርሱ ዘንድ፣ ለተጠማ ደግሞ ውሃን ታጠጡ ዘንድ፣ ልብሳችሁን ይሄ ነው እግዚአብሔር የሚወደው ጾም ብሎ እዛ ኢሳይያስ ምዕራፍ 58 ላይ አለ። ስለዚህ ትልቁ ነጥብ እዚህ ጋር ላነሳ የፈለግኩት እግዚአብሔር የሚቀበለው ጾም አለ፣ እግዚአብሔር የሚወደው ጾም አለ፣ እግዚአብሔር የማይወደው ጾም አለ። እግዚአብሔር የማይወደው ጾም ቅድም እንዳልኳችሁ ለታይታ፣ በልማድ፣ ባልተለወጠ ሕይወት ሰዎች ስላደረጉት ተብሎ ወይም እሱ ጿሚ ነው እሱ ጸላይ ነው እንዲባል ተብሎ የሚደረገውን እግዚአብሔር አይቀበለውም። ጥቅም ይሄ ድካም ነው ወንድሞቼ፣ ድካም ነው። ዝም ብለን ከምግብ ብቻ በመታቀብ እግዚአብሔር የምግብ ችግር የለበትም። ምግብ የመጀመሪያው ነገር ነው። ጾም ግን ከሱ በላይ ትልቅ ዓላማ አለው። ስለዚህ ወደ ታሪኩ ስንመለስ ክርስቶስ ለምን እንደዚህ አለ? ለምንድን ነው ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት አድርጉት ለምን አለ ብለን ብንል በዛን ጊዜ የተፈጠረ አንድ ነገር አለ። አዎ አያችሁ፣ በዛን ጊዜ ጾማቸው ቅድም እንዳልኳችሁ ኪሳራ የሆነባቸው ሰዎች ነበሩ። ጾመው ጾመው ግን ኪሳራ ሆነባቸው፣ ዝም ብለው ይደክማሉ። ሁለተኛ የጾም ዓላማ ያልገባቸው ሰዎች ነበሩ። ጾምን በአሮጌው ሕይወት የሚጾሙ ሰዎች ነበሩ በዛን ጊዜ። ስለዚህ እነዚህ በነገራችን ላይ ታሪኩን የምታገኙት በማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 17፣ በማርቆስ ወንጌል ምዕራፍ 2 ከቁጥር 18 እስከ 22 ታገኛላችሁ። ምንድን ነው የሆነው ታሪኩ? በዛን ጊዜ የዮሐንስ ደቀ መዛሙርት የሚሆኑ ዮሐንስ መጥምቁ ደቀ መዛሙርት የሚሆኑ ወደ ክርስቶስ መጡና በነገራችን ላይ ቅድም እንዳልኳቸው ለሰው የሚጾሙ ነበሩ። እነዚህ ሰዎች የክስ ፋይል ይዘው መጡ። እኛ የምንጾመው ፈሪሳውያንም የሚጾሙት ያንተ ደቀ መዛሙርት ስለምንድን ነው የማይጾሙት? ጾም ቅድም እንዳልኳቸው ወገኖቼ፣ ጾም ለሰው አይጾምም። ጾም ለራስ ነው። ጾም የሚጾመው ወንድሞቼ እመኑኝ ለራስ ነው፣ ለሰው አይደለም። ግን እነዚህ ሰዎች መጡና ጌታን ምን አሉት? እኛ የምንጾመው ፈሪሳውያን እንኳን የሚጾሙት የአንተ ደቀ መዛሙርት እንዴት ነው የማይጾሙት? ምንድን ነው ጉዳዩ አሉ። እነዚህ ሰዎች ጾማቸው በክርክር ህይወት ውስጥ ነው። ማለት የኛ ሃይማኖት ይበልጣል፣ እኛ ደቀ መዛሙርት፣ እኛ የዮሐንስ ደቀ መዛሙርት እንበልጣለን ከአንተ ደቀ መዛሙርት። የፉክክር ጾም ነበረ። እንዲህ አይነቱን ጾም እግዚአብሔር አይቀበለውም። ለዚህ ነው ጾማችሁ ኪሳራ እንዳይሆንባችሁ ልጆች ሆይ ስትጾሙ በአዲስ ልብ ሆናችሁ ጹሙ፣ በተለወጠ ልብ ሆናችሁ ጹሙ ያላቸው እና ሲመልስላቸው እንደዚህ ያላቸው ክርስቶስ። እነዚህ ሰዎች በክስ ነው የጀመሩት። ያንተ ደቀ መዛሙርት አይጾሙም። እነዚህ ያንተ ደቀ መዛሙርት እንደው ዓርብ ሮብ ጨርግዴ አይነት ነገር ናቸው። እኛ እኮ አሉት፣ እኛ እኮ እንጾማለን። በነገራችን ላይ በዛን ጊዜ እነሱ ሁለት ቀን ይጾሙ ነበር፣ ሰኞና ሐሙስ በብሉይ ኪዳን፣ ልክ እኛ አሁን ሮብና ዓርብ እንደምንጾም ነው። ስለዚህ መድኃኔዓለም ግን የመለሰላቸው ምን ሆናችሁ? ጾም እኮ ጊዜ አለው። ጾም እኮ ወቅት አለው። አያችሁ፣ ጾም ወቅትና ሰዓት አለው። ጾም እኮ ዝም ብሎ አይጾምም። ሰው ስላደረገው አይደረግም። ስለዚህ ጾም በደስታ ጊዜ አይጾምም። ሙሽራው ባለ ሰዓት አይጾምም። ነገር ግን ሙሽራው ነገ ከነሱ የሚለይበት ጊዜ አለ። ሙሽራ ሲለይ ያኔ ሐዘን ነው። በዛን ጊዜ ይጾማሉ። ወንድሞቼ ጾም ሐዘን ነው፣ ሌላ ነገር አይደለም። ሰው በሐዘን ላይ ሆኖ ምግብን መብላት አይችልም። ምንድን ነው ያላቸው? በደስታ ወቅት አይጾምም፣ በሰርግ ወቅት አይጾምም። በሰርግ ወቅት የሚጾም አይታችሁ ታውቃላችሁ? አይ እኔ ጾም ስለሆነ እኔ አልበላም። No no፣ በሰርግ ጊዜ አይጾምም ወገኖቼ። ስለዚህ ሙሽራው እያለ አይጾምም። ነገ ሙሽራው ከነሱ የሚለይበት ጊዜ አለ። የዛን ጊዜ ይጾማሉ አላቸው። እውነት እኮ ነው። ሙሽራው ሲለይ እኮ ሐዘን ነው። በገጠር የኖራችሁ ታውቃላችሁ። በተለይ በሴቶች ወገን በኩል ያሉ ሙሽሪት ከቤት ከወጣች ሰዓት ጀምሮ ያለቅሳሉ። እናቶች ያለቅሳሉ። ይህን በዓይኔ ያየሁት ነው።
እንደዚህ እንዳሁን እንደኛ ጊዜ አይደለም። ልጅ ሆኜ አይቼዋለሁ። ሙሽሪት ስትሸኝ አንደኛ የማታውቀውን ባል ነው የምታገባው። የማታውቃቸውን ቤተሰብ ሄዳ ነው የምትቀላቀለው። ስለዚህ በተለይ እናቷ እጅግ ታዝንና ታለቅሳለች፣ እሷ ከሄደ ሰዓት ጀምሮ። አያችሁ። ስለዚህ ለዚህ ነው ጌታም ይህን መስሎ ሙሽራው የሚሄድበት ሰዓት አለ፣ የሚለይበት ሰዓት አለ። የዛን ጊዜ ያዝናሉ፣ የዛን ጊዜ ይጾማሉ አላቸው። አንድ ይሄ ነው አላቸው። ስለዚህ ጾም ጊዜ አለው፣ በደስታ ጊዜ አይጾምም አላቸው። ሁለተኛው ምክንያት ሲሰጣቸው አያችሁ፣ ጾም እኮ በአሮጌ ሕይወት አይጾምም፣ በአዲስ ሕይወት እንጂ በተለወጠ ልብ እንጂ። ጾም በዚህ መልክ ነው የሚጾመው። ስለዚህ በልማድ ሰዎች ስላደረጉት ባልተለወጠ ሕይወት በኃጢአት እየተመላለሱ ቢጾም ዋጋ የለውም፣ ትርፉ ኪሳራ ነው። ዝም ብሎ ድካም ብቻ ነው። ስለዚህ ጾማችሁ ኪሳራ እንዳይሆንባችሁ በተለወጠ ልብ በአዲስ ልብ ሆናችሁ ጹሙ አለ። በልማድና በአሮጌ ሕይወት አትጹሙት። ሰዎች ስለሚጾሙ አገር ሁሉ ስለጾሙ እንደዛ አይደለም ብሎ ምሳሌ ሰጣችሁ። ሰማችሁ አላቸው። አያችሁ፣ አሁን በብሉይ ኪዳን ሕይወት እየኖሩ አዲሱን የአዲስ ኪዳን ጾም መጾም አይቻልም፣ ጥቅም የለውም፣ ኪሳራ ነው። ነገር ግን በአዲስ ኪዳን ሕይወት ሆኖ በክርስቶስ አዲስ ፍጥረት ሆኖ ቢጾሙት በረከት አለው ብሎ ምሳሌ ሰጣቸው። አያችሁ፣ አንድ ሰው ብሎ አዲስ ወይን ጠጅን፣ ወይን ጠጅ ለመስራት ብዙ ጊዜ ይፈጃል። አዲስ ወይን ጠጅን በአዲስ አቁማዳ ያኖረዋል እንጂ አዲስ ወይን ጠጅን በአሮጌ አቁማዳ ማን፣ በአሮጌ ስልቻ ማለት ነው። አቁማዳ በአሮጌ ስልቻ ማን ያኖራል? አዲሱን ወይን በአሮጌ ስልቻ ቢያኖረው ወይኑ እየፈላ ስላለ አሮጌውን ስልቻ ይቀደዋል፣ አቁማዳውን ይቀደዋል፣ ኪሳራ ይሆናል፣ ይፈሳል። ስለዚህ አንድ ሰው አዲስ የወይን ጠጅ በአዲስ አቁማዳ ውስጥ ያኖራል። እንደዚሁም አዲሱን ጾም በአዲስ ሕይወት እንጂ በብሉይ ኪዳን ሕይወት በአሮጌ ሕይወት እየኖራችሁ አዲሱን ጾም መጾም ብትጾሙ ዋጋ የለውም፣ ኪሳራ ነው አላቸው። ስለዚህ በተለወጠ ልብ በአዲስ ሕይወት ሆናችሁ ጹሙ። የዛን ጊዜ ከእግዚአብሔር በረከት ታገኛላችሁ። የዛን ጊዜ የጾማችሁ የጸሎታችሁ ውጤት ታገኛላችሁ። ስለዚህ ስትጾሙ በአግባቡ ጹሙ። እግዚአብሔር እንደሚቀበለውን አይነት ጾም መሆኑን አረጋግጡ፣ አለበለዚያ አትድከሙ አለ። እንግዲህ በዚህ ታሪክ ውስጥ እንዳልኳችሁ ቅድም በዚህ ማቴዎስ 9 ከቁጥር 14 እስከ 17፣ ማርቆስ 2 ከቁጥር 18 እስከ 22 ያለው ጠቅለል ባለ መልኩ ታሪኩ አሁን የነገርኳችሁ ታሪክ ነው። መጥተው ክስ ስለ የዮሐንስ ደቀ መዛሙርት ያንተ ደቀ መዛሙርት ስለምን አይጾሙም? እኛ እንጾማለን እናንተ አትጾሙም ብለው ክስ ስላመጡ ነው። እንግዲህ ጠቅለል ባለ መልኩ ምንድን ነው በዚህ ውስጥ ያገኘ ነው? ስትጾሙ በሰው ዘንድ ጿሚ ነን ለማለት ብላችሁ አትጹሙ። ሰዎች እንዲያደንቋችሁ ብላችሁ አትጹሙ። ባልተለወጠ ሕይወት ሆናችሁ አትጹሙ። በቂም በበቀል ውስጥ ሆናችሁ አትጹሙ። ከወንድማችሁ ከእህታችሁ ተጣልታችሁ አትጹሙ፣ ጥቅም የለውም። ይልቁንም አለ መድኃኔዓለም በአዲስ ሕይወት፣ በንስሐ በተሰበረ ሕይወት፣ በተለወጠ ሕይወት፣ በተለወጠ ልብ ሆናችሁ ጹሙ። አዲሱን ጾም በአዲስ ሕይወት ይህንን አድርጋችሁ ጹሙ ብሎ አለ ወገኖቼ። ስለዚህ አሁን ወደ ራሳችን ስንመለስ ጾማችን እኛ ኪሳራ እንዳይሆንብን፣ የጾም ወቅት ነው፣ እየጾምን ነው። ጾማችን ኪሳራ እንዳይሆንብን እንዴት አድርገን እንጹም? መጀመሪያው ስለ ጾም መረዳት ነው ወንድሞቼ። What exactly ጾም ወይም fasting፣ ጾም ምንድን ነው ብለን መጀመሪያ ላይ እንረዳ ወገኖቼ። የጾም ወቅት ማለት በአጠቃላይ የሐዘን ጊዜ ማለት ነው። ለዚህ ነው ቅድም እኮ ሙሽራው እያለ አይጾምም ብሎ አላቸው። ስለዚህ በአጠቃላይ የጾም ወቅት ማለት የሐዘን ጊዜ ነው።
ልባችንን በእግዚአብሔር ፊት የምናኖርበት ጊዜ ነው። በተሰበረ መንፈስ ራሳችንን ዝቅ አድርገን፣ ራሳችንን አዋርደን ጥያቄና ችግራችን በእግዚአብሔር ፊት የምናቀርብበት ጊዜ ነው። ስለ ግላችን ሊሆን ይችላል፣ ስለ ቤተሰባችን ሊሆን ይችላል፣ ስለ ሀገራችን ሊሆን ይችላል። በተለይ በዚህ ዘመን ወገኖቼ ብዙ እኮ ጥያቄ ነው ያለን። ለዚህ እኮ ነው ጾማችን ላይ ስንጾም በዓላማ articulate አድርገን፣ አንደኛ የምጾመው ስለዚህ ጉዳይ ነው፣ ስለ እኔ ጉዳይ፣ ቅርቃር ስለገባሁበት፣ ችግር ውስጥ ስለገባሁበት ጉዳይ። ሁለተኛ የምጾምበት ጉዳይ በፊቴ የተጋረጠብኝ ፈተና ካለ በፊቴ ስለተጋረጠው ፈተና። ሶስተኛ ስለ ሀገር ሊሆን ይችላል፣ ሀገሬ ስላለችበት ሁኔታ። ስለዚህ ብለን articulate አድርገን ወገኖቼ መጾም ያስፈልጋል። ስለዚህ በአጠቃላይ የጾም ጊዜ ማለት የሀዘን ጊዜ ነው። ራስን የመመርመሪያ ጊዜ ነው። አዎ፣ ትንሽ ጊዜ ከመደበኛው activity ትንሽ የተወሰነች ጊዜ ወስዶ ከእግዚአብሔር ጋር የሚሆኑበት ጊዜ ነው። በተሰበረ መንፈስ ሆኖ ራስን መመርመር የምንመረምርበት ነው። በቃ ወቅቱ ራስን ቁጭ ብሎ ራስን የሚገመገምበት ጊዜ ነው እና ራሳችንን በተሰበረ መንፈስ የእግዚአብሔር ቃል በእግዚአብሔር ፊት ራስን ስለማዋረድ፣ ራስን ዝቅ ስለማድረግ ምን ይላል? በመንፈስ ድሃዎች የሆኑ ብፁዓን ናቸው፣ ስለ ጽድቅ የሚራቡ ብፁዓን ናቸው ይላል። በተለይ አምላካችን መድኃኒታችን ኢየሱስ ክርስቶስ በነገረ ብፁዓን ትምህርቱ በዚህ በማቴዎስ የተራራው ትምህርቱ በሚባለው በተናገረ ባስተማረበት ምንድን ነው ያለው መሰለኝ? ይሄ ራስን በእግዚአብሔር ፊት ስለማዋረድ፣ በመንፈስ ድሃ ስለመሆን ምንድን ነው ያለው? እዛ ጋር በተለይ ምንድን ነው፣ ብፁዓን እነማን ናቸው? የተመሰገኑ እነማን ናቸው? የተከበሩ በእግዚአብሔር ዘንድ የተወደዱ ሰዎች ምን አይነት ሰዎች ናቸው ብሎ ባስተማረው ትምህርቱ እንደዚህ አለ። በመንፈስ ድሆች የሆኑ ብፁዓን ናቸው። በመንፈስ ድሆች የሆኑ፣ ራሳቸውን ያዋረዱ፣ ዝቅ ያደረጉ ሰዎች እነሱ ብፁዓን ናቸው በእግዚአብሔር ዘንድ። ጽድቅን የሚራቡ ብፁዓን ናቸው። ስለ ጽድቅ ብለው የሚራቡ፣ እግዚአብሔርን ለማግኘት ብለው፣ መንግስቱን ለማግኘት ብለው የሚጓጉ፣ የሚሞክሩ፣ የሚጥሩ ሰዎች ብፁዓን ናቸው። ይህ ብቻ አይደለም ወገኖቼ። በነገረ ብፅዓት ትምህርቱ ምንድን ነው ያላቸው? የሚምሩ ብፁዓን ናቸው። ይቅርታ የሚያደርጉ ሰዎች ብፁዓን ናቸው። ለዚህ እኮ ነው ጾም ስንጾም በአዲስ ሕይወት እንጹም፣ ለወንድማችን ለእህታችን ይቅርታ አድርገን እንጹም፣ አለበለዚያ ኪሳራ ነው። ለዚህ እኮ ነው ጾማችሁ ኪሳራ እንዳይሆንባችሁ፣ ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት በአዲስ ልብ ጹሙ። ይህ አይደል ርዕሳችን? አዎ፣ እንደዚህ ነው ያለው። ስለዚህ የሚምሩ ብፁዓን ናቸው፣ ይቅርታ የሚያደርጉ ብፁዓን ናቸው እየተበደሉ። የእግዚአብሔር ቃል የሚገርማችሁ በዚህ የብሉይ ኪዳን ማነው የዚህ አዲስ ኪዳን ቀላል ቀላል አድርጋችሁ አትውሰዱት። ሌላው ቀርቶ እኮ አይደል ወንድምን መውደድማ ምን ቀላል simple ነገር እኮ ነው። ጠላትህን ጭምር ውደድ። አንድ ትምህርት ሰሞኑን እንማራለን። ጠላታችን አሁን እንዴት አድርገን እንወዳለን? በጣም ከባድ ነው። ግን ቢከብድም እንኳን ወንድሜ ስማኝ፣ ጠላትህን ጭምር ውደድ ነው የሚለው እግዚአብሔር ቃል። ለምን ብለን ብንል የእግዚአብሔር ልጅ ትሆን ዘንድ። ለምንድን ነው ጠላታችን የምንወደው? የእግዚአብሔር ልጅ እንድንሆን፣ አባታችን እንድንመስል። እኛ እኮ ጠላቶቹ ሆነን ሳለን እግዚአብሔር ወደደን በልጁ በኢየሱስ ክርስቶስ። አያችሁ፣ እግዚአብሔር ጠላታችሁን ውደዱ ሲል unfair ሆኖ አይደለም። ይከብዳል። አዎ ይከብዳል። ለዚህ ነው ወንድሜ ስማኝ፣ እህቴ ስሚኝ፣ አዎ ጠላታችሁንም ጭምር ውደዱ ነው የሚለው። ውደዱ ብቻ አይደለም የሚያስገርመው፣ ጠላታችሁን ውደዱ መልካምም አድርጉለት ይላል። ከባድ ነው። አዎ ከባድ ነው። እኔ ምን I have to admit this፣ ግን ማድረግ አለብን። ለምን? የእግዚአብሔር ልጆች ትሆኑ ዘንድ፣ የእግዚአብሔር ልጆች ትሆኑ ዘንድ። በሌላ አሁን አንደኛ ዮሐንስ ምዕራፍ 4 ቁጥር 7 አካባቢ ላይ ምን ይላል መሰላችሁ? ሰውን የሚወድ ሰው እሱ ከእግዚአብሔር ተወልዷል። የፍቅር ሕይወት ያለው ሰው እሱ ነው ከእግዚአብሔር የተወለደ። ስለዚህ እግዚአብሔር ደግሞ ክፉዎችንም በጎዎችንም የሚያምኑትንም የማያምኑትንም ይወዳል። ስለዚህ ወገኖቼ ምን ማለት ነው?
የሚምሩ ሰዎች ብፁዓን ናቸው። በደል ተደርጎባቸው ወገኖቼ ይቅርታ የሚያደርጉ ሰዎች ብፁዓን ናቸው። የሚያስታርቁ ሰዎች ብፁዓን ናቸው። እግራቸው ሁል ጊዜ ለሰላም የሚሄድ፣ ጎረቤትን የሚያስታርቁ፣ ማህበረሰብን የሚያስታርቁ እነዚህ ብፁዓን ናቸው። እርቅ የሚፈጥሩ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ክርስቶስ ብለው የሚሰደዱ ብፁዓን ናቸው። ስለ ወንጌል ብለው የሚሰደዱ ብፁዓን ናቸው። መከራ የሚደርስባቸው ብፁዓን ናቸው። ስለ ክርስቶስ ወንጌል ብለው የሚሰደዱ ብፁዓን ናቸው ብለዋል። እንደውም ለምን አላነብላችሁም? ቃሉን ላንብብላችሁ በጣም መልካም ስለሆነ እንደዚህ ይላል ማቴዎስ 5። እንግዲህ የተባረኩ እነማን ናቸው፣ ብፁዓን እነማን ናቸው ብሎ መድኃኔዓለም ኢየሱስ ክርስቶስ ባስተማረው ትምህርት ላይ ነው ይህንን የምናገኘው። እንደዚህ ነው የሚለው ይኸውላችሁ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የነሱ ናትና። የሚያዝኑ ብፁዓን ናቸው። ጾም የሐዘን ጊዜ ነው ብያችኋለሁ። የጾም ጊዜ የሐዘን ጊዜ ነው። የሚያዝኑ ብፁዓን ናቸው። ስለ ኃጢአታቸው የሚያዝኑ፣ ስለ ወገናቸው ፈተና የሚያዝኑ፣ ስለ ሀገራቸው የሚያዝኑ፣ ስለ ቤተ ክርስቲያን የሚያዝኑ ብፁዓን ናቸው፣ መጽናናት ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡ፣ ስለ ጽድቅ ብለው የሚራቡ፣ ጽድቅን ራሱ የሚራቡ፣ የሚጓጉ፣ ጽድቅን ለማግኘት ሁሌ የሚፈልጉ፣ ደግሞ ስለ ጽድቅ ብለው የሚራቡ፣ ስለ ጽድቅ ብለው የሚያዝኑ፣ ጽድቅን የሚራቡና የሚጠቡ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው። ይቅርታ የሚያደርጉ ሰዎች፣ ወንድማቸው ሲበድላቸው፣ እህታቸው ስትበድላቸው ይቅርታ የሚያደርጉ ሰዎች ብፁዓን ናቸው። በዚህ ህይወት ሆነን ነው ጾም የምንጾመው። ለዚህ እኮ ነው ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ህይወት በተለወጠ ህይወት ጹሙት፣ አለበለዚያ ኪሳራ ይሆንባችኋል አለ። ስለዚህ የሚምሩ ሰዎች፣ ይቅርታ የሚያደርጉ ሰዎች ብፁዓን ናቸው። ለምን? እነሱ ይማራሉ። ወገኖቼ ወንድማችንን ይቅርታ ካላደረግንለት እግዚአብሔር እኛንም ይቅር አይለንም። ይሄ fact ነው። ይሄ እውነት ነው ወንድሞቼ። አያችሁ፣ ይቀጥልና ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። የሚያስታርቁ ሰዎች፣ እርቅን የሚያደርጉ የሚያስታርቁ ሰዎች ብፁዓን ናቸው። የማን ልጅ ይባላሉ? የሚያስታርቁ ሰዎች የእግዚአብሔር ልጆች ይባላሉ። በተቃራኒው ደግሞ ሰውን የሚያጣሉ፣ ውሸትን ፈጥረው የሚያጣሉ የማን ልጆች ናቸው? የውሸት አባት ልጆች፣ የሰይጣን ልጆች ናቸው። የሚያስታርቁ ሰዎች ወንድሞቼ እነሱ የእግዚአብሔር ልጆች ናቸው። የሚያጣሉ፣ ያልሆነውን ተፈጠረውን ተፈጥሯል ብለው ሰውን ከሰው የሚያጣሉ፣ ባልን ከሚስት የሚያጣሉ፣ ቤተሰብን የሚያጣሉ፣ community ን የሚያጣሉ፣ ህብረተሰብን የሚያጣሉ፣ ሀገርን እኮ የሚያምሱ ሰዎች አሉ በዚህ ዘመን በውሸት። የነሱ የማን ልጆች ናቸው? የውሸት አባት ማን ነው? የእሱ ልጆች ናቸው፣ የሰይጣን። አዎ፣ የሚያስታርቁ ሰዎች ግን ምክንያት ፈልገው፣ አዎ፣ ባለትዳሮች የሚሆን ቤተሰብን የሚሆን ማህበረሰብን የሚሆን ሀገርን የሚያስታርቁ እነሱ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። አያችሁ፣ የእግዚአብሔር ልጆች። ለዚህ ነው ቅድም ጠላትህን ጭምር ቢከብድም ውደድ። ለምን? ጠላትን ስትወድ የእግዚአብሔር ልጅ ትባላለህና የእግዚአብሔር ልጅ ትሆናለህና ይላል። ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የነሱ ናትና። ሲነቅፏችሁ፣ ሲያሳድዳችሁ፣ በእኔ ምክንያት ክፉን ሁሉ በውሸት ሲናገሯችሁ ብፁዓን ናቸው። በውሸት ሲመሰክሩባችሁ፣ ባላጠፋችሁት፣ ባላደረጋችሁት፣ ባልሰማችሁት፣ ይህ ሁሉ ሲያደርጉባችሁ፣ በክርስቶስ ምክንያት ክፉን ሲያደርጉባችሁ፣ በውሸት ሲናገሯችሁ እናንተ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ነቢያት እንደዚህ ያደርጋሉ። ስለዚህ ምን አለ መድኃኒዓለም ክርስቶስ? ስለዚህ በጾም ወቅት ስትጾሙ በተሰበረ ልብ በተሰበረ መንፈስ ሆናችሁ ጹሙ። ጾም ምንድን ነው? ጾም የሐዘን ወቅት ነው። ራሳችንን የምንመረምርበት ወቅት ነው። በተሰበረ ልብ በእግዚአብሔር ፊት ራሳችንን አዋርደን የምንቀርብበት ወቅት ልዩ ወቅት ነው ብለናል።
እና እንግዲህ የጾም ወቅት ሲባል ጠቅለል ባለ መልኩ እንደዚህ ማለት ነው። ልባችንን በእግዚአብሔር ፊት የምንገልጥበት ጊዜ ነው። በተሰበረ መንፈስ እግዚአብሔር ፊት የምንሆንበት ጊዜ ነው። ከ daily activity ያችን፣ ከ normal ሂደታችን ትንሽ ጊዜን ቆጥበን በእግዚአብሔር ፊት የምንሆንበት ጊዜ ነው። ከእግዚአብሔር ጋር ብዙ ጊዜ የምናሳልፍበት ልዩ special ጊዜ ነው ማለት ነው። ስለዚህ ጠቅለል ባለ መልኩ ጾም ልባችንን በእግዚአብሔር ፊት የምናቀርብበት፣ ኃጢአታችን የምንናዘዝበት፣ አዎ የምናዝንበት፣ ማቅ ለብሰን አመድ ነስንሰን ልብሳችንን ቀደን ማለት አይደለም። እሱ አይደለም ወገኖቼ። ግን በተሰበረ ልብ፣ በተቀደደ ልብ፣ ልብስን ሳይሆን ልብን አያችሁ። በብሉይ ኪዳን ዘመን ብዙ ሰዎች በሐዘን ምክንያት ልባቸውን ይቀዳሉ። ለምሳሌ ዳዊት ልጁ በታመመ ጊዜ ልቡን ቀዷል፣ ልብሱን ቀዷል። እነ ካህኑ እዝራ ሕዝቡ ኃጢአት በሰራ ጊዜ መጎናጸፊያቸውን ቀዷል። ግን አሁን ሐዘናችን ምን አይነት ነው ቢባል በሱ መልክ ያለ አይደለም። ከሱ ይልቅ ልባችንን በእግዚአብሔር ፊት የምናቀርብበት ጊዜ ነው። ልባችንን በእግዚአብሔር ፊት እንደ እመ ሳሙኤል፣ እንደ ሐና አይታችሁ ከሆነ በነበረባት ስድብ ምክንያት በመቅደሱ ሆና በእግዚአብሔር ፊት ልቧን አፈሰሰችው ይላል። ልቧን እግዚአብሔር ሆይ እስከ መቼ ትረሳኛለህ አለች። ካህኑ እንኳን እስኪሳሳትባት፣ ካህኑ ኤሊ እንኳን ሰክራ መሰለው፣ እሷ ግን ልቧ ተሰብሮ ነው። እንደዚሁ የጾም ወቅት ወገኖቼ መሻታችን ሊሆን ይችላል፣ ፈተናችንን በእግዚአብሔር ፊት የምናቀርብበት ወቅት ነው። ስለዚህ ይችን ሴት ግን ካህኑ እንኳን፣ ካህኑ ኤሊ ሊረዳት እስኪያቅተው ድረስ አንቺ ሴት ስካርሽ እስከ መቼ ነው ጋብ የማይልልሽ? ኧረ ተው አባቴ ያለችው፣ አባቴ እንደሱ አይደለም፣ ሰክሬ አይደለም፣ አዎ እኔ ግን የተጎዳው ሴት ነኝ ብላ መለሰችበት። ስለዚህ ምንድን ነው ነጥባችን? አያችሁ፣ አዎ ጾም ማለት ወይም የጾም ወቅት ማለት ልባችንን በእግዚአብሔር ፊት የምናቀርብበት፣ በእግዚአብሔር ፊት የምናደርግበት ወቅት ማለት ነው። የጾም ወቅት ወገኖች ቅድም እንዳልኳችሁ ከዘውትር activity ያችን፣ ከ normal ስራችን፣ የመደበኛ ህይወት እንቅስቃሴያችን ትንሽ ገታ አድርገን ከእግዚአብሔር ጋር የምንቆይበት የጽሞና ጊዜ፣ ራስን መመርመሪያ፣ የጸጸት የንስሐ ጊዜ ማለት ነው። የጾም ወቅት ማለት መልካምና በጎ የምንሰራበት፣ ምንድን ነው መልካምና በጎ ለቤተሰቦቼ የሰራሁት፣ ለወገኖቼ፣ ለሀገሬ ብለን አይተን ራሳችንን መርምረን የምናደርግበት ጊዜ ነው። ሌላው ጾም ማለት የገጠመን ፈተና ቢኖር፣ ፈተና ከፊታችን ካለ 911 እንደመደወል ነው። ቶሎ አስቸኳይ ድረስ ተብሎ እግዚአብሔር ፈተና ገጥሞኛል ብለን በጾም በጸሎት ወደ እግዚአብሔር የምናለቅስበት ጊዜ ነው። ስለ ፈተናችን፣ ስለገጠመን ፈተናችን እንግዲህ መድኃኔዓለም ክርስቶስ በዛን ወቅት በደስታ ጊዜ አይጾምም። ጾም ጊዜ አለው። ጾም ደግሞ በተለወጠ ልብ ነው፣ ሙሽራው እያለ አይጾምም ብሎ አላቸው። ስለዚህ ስትጾሙ እንደው ዝም ብላችሁ አትጾሙ። ሰው ስላደረገው አታደርጉት። በተለወጠ ልብ ጹሙት፣ በአዲስ ሕይወት ጹሙት እንጂ በብሉይ ኪዳን ሕይወት እየኖራችሁ የአዲስ ኪዳንን ጾም አትጹሙት፣ ዋጋ የለውም። ይልቁንም የአዲስ ኪዳንን ጾም በአዲስ ልብ በአዲስ ሕይወት ጹሙት አላቸው። ትምህርቴን እዚህ ጋር አሁን አቆማለሁ። ስለዚህ ትልቁ ነገር ስንጾም እንደሚገባ አድርገን እንጹም። እግዚአብሔር እንደሚቀበለን አድርገን ወንድሞቼ እንጹም። እግዚአብሔር የሚቀበለው ጾም አለ፣ እግዚአብሔር የማይቀበለው ጾም አለ። ያንን ለይተን እንጹም። መጾም ያለብን ምን ተማርን ዛሬ? የተማርነው ጾማችን ኪሳራ እንዳይሆንብን ምንድን ያልነው? ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት በተለወጠ ልብ ጹሙ በሚል ነው የተማርነው። ጾማችንን ለክርክር እንዳናውለው፣ ልክ እንደ ዮሐንስ ደቀ መዛሙርት፣ ያንተ ደቀ መዛሙርቱ አይጾሙም፣ እኛ እኮ እንጾማለን፣ ምን ማለት ነው ይሄ? ይሄ እናንተ ሃይማኖት ነው አይነት ነገር ነው። እንደዚህ አይደለም። በክርክር ሕይወት በጥላቻ ውስጥ ሆነን አንጾም። ጥቅም የለውም ወንድሞቼ፣ ምንም ጥቅም የለውም። ጾም ደግሞ ለማን ነው? ለራስ ነው፣ ለሰው አይደለም። ለራስ ነው። ግን አንድ የማይጾም ወንድም ብናገኝ፣ እህታችን ብትኖር፣ እንደው እንዲባረኩ ከፈለግን በፍቅር ቀስ ብለን ስሜታቸውን ባልጎዳ መልኩ ከጾም እኛ ምን እንዳገኘን practically ነግረናቸው ቀስ ብለን ነው እንጂ አንተ አትጾም እንደ አንተ በቃ ዛሬም ትበላለህ የምትገርም ሰው ነህ አይባልም። ነውር ነው፣ አለማወቅ ነው። ስለዚህ ጾማችሁ ኪሳራ እንዳይሆንባችሁ በጥንቃቄ መጾም ያስፈልጋል። በተለወጠ ልብ፣ አዲስ ልብ እንደሚገባ መጾም። ምን እናድርግ? አንደኛ ጾማችንን በአዲስ ልብ በንስሐ ሆነን እግዚአብሔር ሆይ ባለፈ ሕይወቴ ብዙ ጥፋት አለብኝ፣ በቃ አምላኬ አንተን ፍለጋ መጣሁ፣ እግዚአብሔር ተቀበለኝ፣ ንስሐዬን ተቀበለኝ ብለን ንስሐ እየገባን ወደ እግዚአብሔር የምንጸልይበት የምንጾምበት ሰዓት ነው። በጥል በክርክር አናድርገው። ቂም ከወንድማችን ተጣልተን ከሆነ don't make it hard, don't make it hard, just ግድ የለም አንተ ለእግዚአብሔር ብለህ ይቅር በለው። ሂድና ምን አስጨነቀ? ያልፋል እኮ ነገር፣ ይቅር በለው ለእግዚአብሔር ብለህ። እሱ እኮ ጠላትህን ጭምር ውደድ አለ። እኛ እኮ ጠላቶች ሆነን ሳለ ወደደን፣ እንዳትረሳ። የእግዚአብሔር ልጅ መሆን ትፈልጋለህ? በቃ ጠላትህን ጭምር ውደድ አለ። ስለዚህ ወንድምህንማ እንዴት ይከብድሃል? ስለዚህ በዚህ መልኩ ጾማችን ኪሳራ እንዳይሆንብን እንድንጾም እግዚአብሔር አስተምሮናል። ደስ የሚለው ነገር ወንድሞቼ፣ ዛሬም አልመሽም ለእኔና ለእናንተ፣ ደስ አይልም? ዛሬም አዲስ ቀን ነው በክርስቶስ። ዛሬም በተሰበረ ልብ፣ ዛሬም ከልባችን ሆነን እግዚአብሔርን ከፈለግነው እግዚአብሔር ይቀበለናል፣ ጾማችንን ይቀበለናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም እደሩ፣ ሰላም ሁኑልኝ። አሜን። እግዚአብሔር የተመሰገነ ይሁን። አሜን።